ጉድ ሳይሰማ መስከረም አይጠባም ይላል ያገሬ ሰውና፣ እንግዲህ በጨለማ ቪዲዮ እየሰራውላችሁ ነው ማለት ነው። በአረንጓዴ ቦታ ከውጭ ነኝ ያለሁት። ስለ ሳራ ቲክታከሯ አንዳንድ ነገር ልል ነው ማለት ነው። እንግዲህ ሳራ ቲክታከሯን የማያውቃት የለም ማለት ነው። በብዙዎች በእርዳታ መልክ የምናውቃት እህታችን ናት ማለት ነው። So ትናንትና እንግዲህ ቲክቶክ ላይ live ገብታ ያልሆነ ወሬ ስታወራ ሰምቻት ነበር። ሰምተናል፣ ሁላችንም ብዙዎቻችን ሰምተናል። ነገር ግን እንግዲህ ቪዲዮ ለመስራት እኔ አላዳረሰኝም እንጂ በጣም ነው የገረመኝ በእውነቱ ከሆነ ማለት ነው። እና አንዳንዴ ማለት ነው የሚናገሩት ነው ያውቁም ልበል እንዴ፣ ጠጥታ ነበር ምናምን ብዬ ራሱ ትናንትና በጣም ነበር ከራሴ ጋር ስወዛገብ የዋልኩትም ያደርኩትም። ምን አስባ ነው እንዴ ልጅቱ? ከዛ እላችኋለሁ እንግዲህ ትዳር እንደያዘች ሁላችንም እናውቃለን አይደለ? I mean 2 አመቷን አክብራለች በቀደም ነው ምናምን ነገርና እንግዲህ ምን ብትል ቆንጆ ነው ትናንትና። እኔ ግን ማለት ነው አንዳንድ ሰዎች እኮ ግን እንደው ሳትናገሩ እንዴት እንደምታውቁ ግርም ነው የምትሉኝ የምር። እና የሆነ ሰው ምን አለ መሰላችሁ፣ ሳራ እኮ ባልዋን ገዝታ ነው ምናምን ነገር ሲለኝ አቤት የኛ ሰው እኮ ቅናት ምናምን ብዬ ከዛ በዛው ዝም አልኩኝ እላችኋለሁ። በጣም በተደጋጋሚ እንደዚህ ይሉኛል አንዳንድ ልጆች ማለት ነው። እናንተ ወሬ ያለባችሁ የጃዛ ወሬ ነው ምናምን ብዬ ከዛ ትናንትና አፈረጠችሁ፣ አፈነዳችሁ፣ አፈነዳችሁ ምን ያላለችሁ ነገር አለ። እኔ ትናንትና በጤናው አይመስለኝም። ቤተሰቡን ያው ሰርግ እንዳለ ታውቃላችሁ። ምናልባት ፉት ብላ ይሁን ምን ይሁን እኔ የማውቀው ነገር የለም። እንግዲህ ይህንን እናንተ መልሱት ማለት ነው። እንግዲህ ምንድነው ያለችው ትናንትና? ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ እጅግ እናመሰግናለን። እንዲሁም subscribe እያደረጋችሁ ስለሆነ ምስጋናችን የከበረ ነው እያልኩኝ እንግዲህ ዛሬ የመጣሁበት አጃይብ አጃይብ የሚያስብልና እኛ ሴቶችን የሚያስንቅ ነገር ነው ይዤ የመጣሁት ማለት ነው። በተለይ በአረብ ሀገር ያለን እህቶች እንግዲህ ብዙ ነገር እየተባልን ነው ማለት ነው፣ ስለ ወንድ ምናምን ምናምን ያለው ነገር። እና እንግዲህ ሳራን የማታውቋት የለም ትናንትና ማለት ነው። ወይ ዘንድሮ አለ ሀገሬ ሰው እንደው ብቻኛ እኛ እኮ መዳም ኩሽና ሆነን እማንሰማው ነገር የለም፣ እማንሰማው የሚያመልጠን ነገር የለም ማለት ነውና እንግዲህ ሳራ ትናንትና ቲክቶክ ላይ live ላይ ገብታ ምንድን ያለችው? ባሏን ራሷ በራሷ ወጭ አስጨርሳ እንዳመጣችሁ ተናግራለች ማለት ነው። ከ1000 ምናምን ህዝብ በላይ ባለበት እኔ ነኝ ሁሉን ነገር ያስጨረስኩለት። እንግዲህ አንገቷ ምንድነው ባልየው። እኔ ግን እንደዛ ስትል ምን እንደሚል አላውቅም። ምን እንደሚል ምን እንደሚሰማው አስባችሁታል? የልደታ ልጅ ነው። ስለዚህ ያኔ እኔ የእርሜ ጋ ስራ ሰራ ነበረ። በጣም ደህና ብር ይከፍለኝ ነበር፣ ደህና ደሞዝ ይከፍለኝ ነበር፣ tip ም ይከፍለኝ ነበር እና ያኔ በጣም ብር ነበረኝ። ስለዚህ ሁሉን ነገር አስጨራርሼ የሚያስፈልገውን ነገር እኔ ጨርሼ ነው ያመጣሁት ባሌን ስትል እንግዲህ live ላይ እንትን ብላለች ማለት ነው። ሀሳቧን ሰጥታለች። በዚሁም እንግዲህ የኛ ሰው ትንሽ ነገር ነው የሚወድ። ብዙዎችም ደግሞ እንግዲህ የማይፈልጓትም አሉ፣ ጠላቶችም አሉ። በጣም ደስ ብሏቸዋል እንደዛ በማለቷ። እና እንግዲህ ምንድነው ያሉ፣ ሳራ ወንድ ገዝታ ነው ያመጣችሁ እያሉ ዛሬ ቲክቶኩ እንዳትጠይቁኝ እንዳትጠይቁኝ በቃ ጥልቅልቅልቅልቅልቅ ብሏል። ጥልቅልቅልቅ ወይኔ በላቸው እንዴ! ትናንትና ማሳራ ጠጥታ መሆን አለበት። እንግዲህ ይሄ ቪዲዮ ወይ አይቆረጥ ወይ ምን አይል፣ ቢቆረጥ ማፊ ፋይዳ ዩቲዩብ ቢሆን እንድንቆርጠዋለን ወይም private እናስገባዋለን እንል ነበር። ግን እድሜ ለ record፣ እንደው እግዚአብሔር record የምታደርጉ ልጆች እጃችሁ ይባረክ፣ እጃችሁ ይባረክ። እውነቴን ነው የምላችሁ፣ እንደው እጃችሁ ይባረክ ብያለሁ እኔ ማለት ነው። ነገር ግን እኔ ሰምቼ ነበር በነገራችን ላይ ማለት ነው፣ ነበርኩኝ እሷ ቤት ማለት ነው። ከዛች ከረጁ ጋር ሆና ማለት ነው። ረጁ የምትባል ደግሞ አንዲት አለች። ያላለችው ነገር የለም። ጭራሽ ነው ረጁ እንትን ምንድን ነበረ ሰው መጥቶባት የስራ ሰውስ እየጻፈች እኔን ስሚኝ፣ እኔን ስሚኝ፣ በግድ እኔን ስሚኝ፣ እኔ ላውራበት፣ ሀሳቤን አትስረቂኝ፣ ታያቸው የገበያ ሰው እየመጣ አስባችሁታል። ስለዚህ ሳራ ትናንትና ጠጥታለች guys። ስለዚህ ምንም ማድረግ አይቻልም። አመልጧት ነው እንደዛ ያለችው። ቲክታከሮችም እንግዲህ ሸቅሉ፣ follower ም ሸቅሉ፣ እኛም ዩቲዩብ ብንሸቅል በቃ በየሚናችን እንደው እግዚአብሔር ይስጣችሁ። አጀንዳ ስለምታመጡልን ብቻ ለእኛ እናመሰግናለን እንጂ እናንተ እንደፈለጋችሁ ነው። እና በእውነቱ ከሆነ ማለት ነው፣ እውነት ለመናገር እንደ ሰውኛ ከሆነ guys፣ እንደ ሰውኛ ከሆነ የተናገረችው ነገር ትናንት ጥሩ አይደለም። በተለይ ባሏ እዛ ካለ አስባችሁታል። ምንም እሱ እንዳላደረገ በቃ ምንም ገንዘብ እንደሌለው ምንም እንዳላወጣ ምናምን አድርጋ ነው ያለችው። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። ሳራ ለኪ በራሷ ብር ነው ለካ እንደዚያ ያለ። በቃ ወንድ ጠፍቷል ማለት ነው guys ኦችዬ። እንደው በቃ ወንድ የሚባል የለም ማለት ነው። እንዲህ እሱ አሁን የልደታ ልጅ ነው ብላለች፣ የአዲስ አበባ ልጅ ነው ብላለች። እንደው ምንም ብር የለውም።
ብር የለውም። እንደው ሴቶች ግን ራሱን ያልቻለ ወንድ አሁን በእርግጥ አሁን እዚህ መጥቶ ስራ እየሰራ ነው፣ ገብቷቸዋል። እያገዛት ነው፣ ምንም አይደለም፣ እያገዛት ነው። በዛ ላይ ደግሞ ጨዋ ነው ምናምን። እኔ እኮ ማለት ነው እንደዚህ ባልሸት ነው ምናምን ሲሏት አሜሪካ ምናምን ትላለች ማለት ነው። ተመላልጦ ምናምን ሞር ነው ምናምን ስትል ማለት ነው። ስራ ያለው ምናምን ደህና ስራ ያለው መስሎኝ ነበረ። ገብቷቸዋል። ሞህር ነው ሞህር ነው ሞህር ነው ስትል ማለት ነው። ለካ እሷ ናት ሁሉም ነገር ጨራርሳ ያመጣችሁ ወደ ዱባይ። አስባችሁታል? በጣም እኮ ብዙ ብር እኮ ነው ወንድ ለማምጣት ማለት ነው። በጣም ሚሊየን ብር፣ ሚሊየን ሚሊየን ሚሊየን፣ even እንኳን ከ600 ሺህ ብር ይበልጥባታል። አስባችሁታል? 600 ሺህ ብር በቀላሉ ማለት ነው። ምክንያቱም ጓደኛዬ ወንድሟን በጣም ብዙ ብር ስላመጣችሁ ማለት ነው። አይደለም እንዴ? እንግዲህ በጋብቻ ደግሞ ብዙ ሊሆን ይችላል፣ ምን ይሆን ይሆናል፣ እኔ አላቅም፣ እግዚአብሔር ይወቀው ማለት ነው። ስለዚህ በጣም ብዙ ብር ነው ያወጣሽ፣ ግን በጣም shame ነው ማርያምን። ብር ብታወጣ እንኳን ትናንትና ቀጥታ እንደዚህ ብላ ማለት የለባትም። አሁን የኛ ሰው በጣም ነው ብልት የሚያደርጋት። ብልት እንኳን ዘንቦብኝ እንደውም ጤዛ ነው፣ ትንሽ ነገር ነው ለእሷ የሚፈልጉላት። አሁንማ በቃ እኔ ስገባ ሳራ ሳራ ቲክቶክ ላይ scroll scroll ሳራ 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 በቃ ነው ያለኝም። ዛሬ ይጨርሱና እናቴ record አድርገው ይጨርሱ ወይ ዘንድሮ አለ ኤፍሬም ታምር እንደው እኛ እህ ካል እንደው ብዙ እንሰማለን። እንደው ምንድን ነው የሚባለው? ከሰነበተ ከሚስቱ ይወልዳል የሚባለው ተረቱ ጠፋብኝ። ኧረ ወደዛ እና ማላችኋለሁ እንግዲህ ወይዘሮ ሳራ እንግዲህ ይሄን እንደዚህ ስትል መልእክቷን ተናግራለች ማለት ነው። ለማንኛውም ያው ብዙዎችን አስቆጥቷል እንዳለ ማለት ነው። ወይኔ የኛ ሰው ትንሽ ነገር ነው የሚፈልግ even ማለት ነው። ያችን part ብቻ ቆርጠው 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 ለካ ባሉ የተገዛ ነው፣ ለካ ባሉ የተገዛ ነው፣ እኛማ ብለን ነበረ፣ እኛማ አንዋሽም፣ እኛማ ገለመሌ ኧረ የማይሉት ነገር የለም፣ የማይሉት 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 ነገር የለም። ጉድ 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 ብሏል እዮዳ። ጉድ ጉድ ማለት አሁን ነው። እና እንግዲህ ወይዘሮ ሳራ ለሁለተኛሽ እንደዚህ አይነት ወሬ ባታወሪ ማለት ለሰውየው ራሱ ይሰማዋል። አስባችሁታል? እሱን የሚያውቁት ሰዎች አሉ። ለምሳሌ ያያዘ ልደታ ደግሞ ያያዘ ልደታ ነው አሉ ያገናኛት ማለት ነው። ያያዘ ልደታ፣ ያያዘ ልደታ ይሄ ከንቱ ማለት ነው። ያያዘ ልደታ እኮ በነገራችን ላይ እሱ ራሱ ያገባት አሮጊት ናት ታውቃላችሁ። ነገር ግን ፈቷታል አሉ መኪና ግዛ። አቤት የሀሜት ያለሽ እና እሱ ራሱ መኪና ገዝቶለት ነው አሉ። አሁን ግን ተፋተዋል አሉ ማለት ነው። ያያ ዘልደታን ራሱ መከራውን ስቄት አድርገውት እናትህን አገባ። እውነት ነው። ያያ ልደታ እኮ እናቱን ያገባ ታውቃላችሁ አይደለ? እንደኛ እናውቃለን። አንድ የምታክል ማለት ነው በሬ የምታክል አግብቶ እንዳለ ጭፍጭፍ አደረጉበት ምናምን ጨፈጨፉት ጨፈጨፉት። ከዛ ለኬ ጥቅም ነው የሚፈልገው እሱ። በቃ መኪናውን ማስገዛ አሜሪካ ነበር አይደለም የምትኖረው ያያ ዘልደታ ሚስት አዛ። ያያ ዘልደታ ግን እግዚአብሔርን ጨልሎ ነበር ያችን ሲያገባ። ምንም እኮ አይመጣጠኑም እንዴ! ምንም ምንም አታዩትም። ያ ማን የሚባል እንዳልክ የሚባለውን አታውቁትም። ቀብራራ ጎንደሬ በልኩ ነው ያገባና ወንዶች አሁን ገንዘብ ስለሚፈልጉ ያለ ልካቸው ነው የሚያገቡት። ስለዚህ ማለት ነው እንዱ አድቡ ወንዶች እንዱ በገንዘብ ራ እናማላችኋለሁ። ስለዚህ ምን ትላላችሁ መሰላችሁ? ያየዘ ልደታም ፈቷታል አሉ። ያየዘ ልደታም ፈቷታል። ስለዚህ እንዲሁ ወንዶች መቼ ስርዓት እንደሚይዙ ነው ያላውቅም። መቼ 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 እንደሚያድቡት። ስለዚህ ያያዘ ልደታ እንዳገናኛትም ተናግራለች ወይዘሮ ሳራ። ጥሩ ባል ነው ምናምን ገለመሌ ገለመሌ ትላለች። ለኬ በራሷ ብር ገዝታ ነው ያገባሽ። በራሷ ብር ገዝታ ገብታ ምንድነው ጥሩ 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 እያለች የሚያጫውታት ሳውልላ? ገንዘብ ከሰጠናቸውማ ወንዶች እኮ ብልጥ ናቸው፣ እኛን ይፈልጉናል። ግን እንዶ ሳራ የሰራሽው ስራ ጥሩ አይደለም። ለማንኛውም ሆነ ይሄ ነው የምላችሁ። ለማንኛውም እንግዲህ ከእንደዚህ አይነት ነገር የጠብቀ ነው የሚባል ሴቶችዬ እንግዲህ ወንዶችዬም ተወደው ነው አሉ በገንዘብ እየተገዙ የሚገቡት። ስለዚህ ምንም ማድረግ አይቻልም፣ normal ነው ትላላችሁ። ያው ብቻ ተገላገለች ከመሰደብ። እኛማ ትዳር ይዛ wow ደስ ይላል ምናምን እያልን ደስታችን አጣጥማ አጣጥመን ሳንጨርስ ጭራሽ የተገዛ ባል ነው ብለው ቁጫ መግማት መግማሙት አሉ። እማማ ዝናሽ ሄዱ። እማማ ዝናሽ የሚናገሩት ነገር ሁሉ እውነት ነው እና ይሄ ነው እላችኋለሁ። ለማንኛውም ቦጭ ቀናል፣ አውርተናል፣ ፈትፍተናል። አዳዲስ አጀንዳ ስለምታመጡልን ደግሞ ለእኛም እናመሰግናለን። አጀንዳው ይቀጥላል ማለት ነው። ስለዚህ እንደዛ ነው ይሻላል። አዎ እና ሳራ ያው ስለገዛችው ነው ለካ የበረከተላት እንደ ይክሩ። ለነገሩ አንድ እኮ ናቸው guys። ይክሩ ያው ለየት የሚያደርገው የሰው ባል ስለሆነ ነው ምናምን በቃ እንደዛ ነው። ለማንኛውም ሰላማችሁ ይብዛ እናቴ። እናንተ እንደው የእናንተ ጉዳይ አያልቅምና አጀንዳ ስለምታመጡልን እናመሰግናለን። ቆይ እዚህ ጋር ድመቷ አላሳያችሁ፣ ድመት ማለት ነው። እኛ ጋር እንስሳዎች ብዙዎች አሉ። አያት እንዴት እንዴት እንደምታምር አያችኋት። የኔ እናት፣ የኔ ማር፣ የኔ ቆንጆ። እና ለማንኛውም ሁላችሁንም ከልብ ነው የማመሰግነው ውዶቼ፣ ማሮቼ፣ ፍቅሮቼ፣ ገልቦቼ።
ስለምታበረታቱኝ አመሰግናለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት ያለም ዳርቻ የኔ ሁሉ ነገሮች ማለት ነው። አዎ እናማለን፣ እኛም እናማለን። እንዴ ከመዳም ኩሽና ሆነን ምን ሊያመልጠን እናማለን፣ እንፈተፈለን። ማን ከማን ያንሳል? እነሱ እዛ ቲክቶክ ላይ እሽኮለሌ ይላሉ፣ እኛ ደግሞ ዩቲዩብ ላይ እሽኮለሌ እንላለን እየወጣን ማለት ነው። እና ለማንኛውም ይህን ይመስላል የዛሬው ቪዲዮ። ሰላማችሁ ብዝት ትረፍርፍ ይበልልኝ። እናመሰግናለን ማለት ነው።